በአማራ ላይ የዘር ተኮር ጭፍጨፋ መፈጸሙን አሁንም እየተባባሰ ቀጥሏል። በየትኛውም የኢትዮጵያ መሬት ላይ እንደ ኢትዮጵያዊ ዜጋ ሰርቶ መኖር ቀርቶ እንደ ሰብአዊ ፍጡር የመኖር መብቱን በአሸባሪዎች ተነጥቆ ክረምት እንዳበቀለው አረም እየተጨፈጨፈ እርፍ እንጂ መሳሪያ ባልታጠቀ ንጹህ ለፍቶ አደር በከባድ መሳሪያ ሳይቀር ይርከፈከፍበት ቀጥሏል። ይህ መቆሚያው እንዴት ነው? መቼ ነው? የሚሉ ተማጽኖዎች በእንባ ተለውሰው ከመቅረብ በዘለለ መንግስት አሸባሪውን እየደበደብኩ ነው ቢልም አሁንም መቆሚያውን የሚያውቅ የለም። የህግ አማካሪና ጠበቃ ወንድሙ ኢብሳ ይህ ጭፍጨፋ እንዲቆም የመጀመሪያው ድርጊቱን መጸየፍና እኩል ማውገዝ ነው። ይህንን ሳያደርጉ በዝምታ ማለፍም ሆነ ይጣራ ማለት በቀጥታም ይሁን በተዘዋዋሪ ለወንጀሉ መተባበር ነው ይላሉ።
ወያኔዎች ሽብርተኞች በቀሰሱት አማራ እየተጠቃ ነው፣ ኦሮሞ እያጠቃ ነው የሚል ቅስቀሳ ስላለ አማራ መጠቃቴ ካልቀራ ሊከላከል ነው አለው። ይሄ አማራ ወጥቶ ማውገዙ ተገቢ ነው። 11ዱም ክልሎች ወጥቶ ማውገዝ አለባቸው። ጠቅላይ ሚኒስትሩ ወይም ማስተባበር አለበት። የ11ዱ ክልል መሪዎች ወለጋ ላይ ይሁን ምስራቅ ኢትዮጵያ፣ ምዕራብ ኢትዮጵያ፣ ሰሜን፣ ደቡብ ይሁን አንድ ጉዳት ሲደርስ የጋራ አገር አለን የሚሉት እውነት ከሆነ ትዕዛዝ ተሰጥቶ ወጥቶ ማውገዝ አለባቸው።
ከማውገዝና መግለጫ ከማውጣት ያለፈ ስራ ከመንግስት እንደሚጠበቅ የሚናገሩት የህግ አማካሪው ፓርቲዎችም ሆነ ዜጎች ለመንግስትና ለጸጥታ አካላት መረጃ የመስጠትና የመጠቆም ግዴታቸውን ሊወጡ ይገባል፣ መንግስትም ለህዝብ በይፋ እየተከታተለ ማሳወቅ ይጠበቅበታል ሲሉ አበክረው ይወተውታሉ።
የፌዴራልም ሆነ የክልል መንግስት ሁልጊዜ ፖለቲከኞችን ወይ የፖለቲካ ፓርቲዎችን ምናምን ጋዜጠኞችን ዝም ብሎ በሽብር መክሰስ አይደለም። በአፍ ላፊ ማሰር አለበት፣ መጠየቅ አለበት። በፍርድ ቤት ትእዛዝ ያለ ፍርድ ቤት ትእዛዝ የወንጀለኛ ህግ ስነ ስርዓት 51 እና ቀጥሎ ያሉት ትኬቶች ይፈርዳል። ግን ስታስር ገብተዋል 3 ቀን 4 ቀን ደብቄ አይደለም፣ 4 ሰዓት 48 ሰዓት የመጨረሻ 78 ፍርድ ቤት ታቀርባል። ዋስ መብት ህጉ የሚፈቅድ ከሆነ ትጠብቅለታል። መንግስት የምስጢር ስራውን ትቶ ለህዝቡ ባልገባ መሰረት አሁን በዚህ ወንጀል የተጠረጠሩትን 500 ይሁን 5 ከነስማቸው ከነፎቶግራፋቸው ጠርጥራቸዋለሁ። ለመላ ኢትዮጵያ ህዝብ ነፃ ሲወጡ ነፃ ወጥቷል። በህግ ላይ መሰየም አየብል ያለ የአንድ ክፍል ሀገር የአንድ ዞን አስተዳዳሪ ተጠርጥሮ ታስሮ እንደሆነ በስህተት ነው የታሰሩት የተከበሩ የዚህ ዞን አስተዳዳሪ ተብሎ ስሙ ይሰየምለታል። ወንጀለኛ እኮ አጠፋ ሲባል እኮ ሰው ስሙን ይፈልጋል፣ ፎቶግራፉን ይፈልጋል። ለምንድን ነው መንግስት የሚያሽሞነሙናቸው? እኔ ሽብርተኛ ነው። ሽብርተኛም በዓለም ላይ ለቆ የለም እንዴ በፌስቡክ?
የህግ አማካሪና ጠበቃው አጽንኦት ሰጥተው ሲናገሩ አሸባሪዎቹንና በአገር ውስጥም ይሁን በውጭ የሚደግፏቸውን ተባባሪዎች በዓለም አቀፍ ህግ መሰረት እስከ ዓለም አቀፉ ወንጀለኞች ፍርድ ቤት ድረስ መጠየቅ ይቻላል። ለዚህ ግን መንግስት አሸባሪዎቹን ይዞ ማሳየት አለበት ብለዋል።
መከላከያ፣ ፌዴራል ፖሊስ፣ የክልል መለዮ ለባሽ፣ ይሄ ሰፈር ጠባቂ ሁሉ አንጠልጥሎ ወንጀለኛን ለሚዲያ ማቅረብ አለበት። ሚዲያዎች ደግሞ ይሄ ወንጀለኛ 500 ሰው ተያዘ ሲባል ብሔሩን መናገር የለብንም። በተቀደደልን ቦይ፣ በተጠመደብን ወንበር እነዚህ ኢትዮጵያኖች ሽብርተኞች ናቸው።